መጣና ግና ለፊቴ እባክህ ተመለስ ልጅነት በሞቴ። እርጅና መጣና ግና ለፊቴ እባክህ ተመለስ ልጅነት በሞቴ።
የትኛው ሙዚቃ ነው ታስታውሻለሽ? አሁን ምንድን ነው የሚለው? ማይኩን ያዥ ወደ አፍሽ። ሙዚቃውን አታስታውሺው? ብትሰሚ ግን ይመጣልሻል። እና ግን ከስሙ
ልጅነታችሁ ናፍቃችሁ ከእኛ ጋር ትጫወታላችሁ። እርጅና መጣና ግና ለፊቴ እባክህ ተመለስ ልጅነት በሞቴ። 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 አፈር ጭቃ አቡክቼ በብቃታ ይስሙኝ ጓደኞቼ መንደሩ ሚጣ፣ መቼ ነው ዛሬ ነው የምመለሰው? እጠሩ እንጀራ ብዬ ምጎርሰው ልጅነቴ ንጹህ ቋንቋዬ አትንኩብኝ ተው ቃቃዬ። የእውነት ሕይወት የእውነት ኑሮዬን ልሂድበት ነፃ ጉዞዬን። እርጅና መጣና ግና ለፊቴ እባክህ ተመለስ ልጅነት በሞቴ። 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 እንዴት ያስደስታል ያ መልካም ጊዜ፣ ጨዋታ ደስታዬ መልኬና ወዜ፣ ዛሬ ጠፍቶበታል ልቤ ተቆርጧል፣ ቡረቃውን አጥቶ በሀሳብ ተሞልቷል። ልጅነቴ ንጹህ ቋንቋዬ አትንኩብኝ ተው ቃቃዬ፣ የእውነት ሕይወት የእውነት ኑሮዬን ልሂድበት ነፃ ጉዞዬን። ዛሬ ልመለስ ወደዚያ ልመለስ እኔ ወደ ልጅነቴ አሰኘኝ ጉዴ፣ ጋባት መሰረት በውሃ መጠጥ አሰኘኝ አመዱን ለወጥ መበጥበጥ። ልመለስ ወደዚያ ልመለስ አንዴ ወደ ሕፃንነቴ አሰኘኝ ጉዴ። ይዘል ጓደኛዬ ይዘል ጀርባዬ ባይችለውም አቅሜ ሆኖ ጉያዬ፣ ተንኮል የለኝ ክፋት ወይ ብርቱ ጠላት፣ ሁሉም የሚወደኝ ያለኝ ነፃነት ነበር በልጅነት። ወርቃማ ዘመን የእውነት ነው ወይ? ወደ ቤት ወደ ቤት ወደ የአገር ቤት፣ አንድ እንጀራ ለኛ ሌላው ለጎረቤት። ወደ ቤት ወደ ቤት ወደ የአገር ቤት፣ አንድ እንጀራ ለኛ ሌላው ለጎረቤት። ወደ ቤት ወደ ቤት ወደ የአገር ቤት፣ አንድ እንጀራ ለኛ ሌላው ለጎረቤት። ወደ ቤት ወደ ቤት ወደ የአገር ቤት፣ አንድ እንጀራ ለኛ ሌላው ለጎረቤት። ወደ ቤት ወደ ቤት ወደ የአገር ቤት፣ አንድ እንጀራ ለኛ ሌላው ለጎረቤት። ወደ ቤት ወደ ቤት ወደ የአገር ቤት፣ አንድ እንጀራ ለኛ ሌላው ለጎረቤት። ወደ ቤት ወደ ቤት ወደ የአገር ቤት፣ እንጀራ ለጎረቤት። አመሰግናለሁ። እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ጽድቄ ያለ ፍርድ ቆሜያለሁ። እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ጽድቄ ያለ ፍርድ ቆሜያለሁ። ቅጣትና ምሕረት ዛሬ ስለያዩ አንዱን ከፍለው አንዱን አለፉ እንዳላዩ።
ይክፈሉኝ ሳላውቅ የነገዬን ልክ እንደ ንጹሕ ሰው ተጸየፍኩት ያንቺን። ማነው ጻድቅ ሰው? ሁሉም ሰው ሞኝ፣ ራሱን ሳይሰርቅ ሌላ ሚዳኝ። ማነው ንጹሕ ሰው ካለ ሚገኝ የራሱን ሳይሰርቅ ሌላ ማይዳኝ? እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ። ያለ ጽድቄ ያለ ፍርድ ቆሜያለሁ፣ ያለ ጽድቄ ያለ ፍርድ ቆሜያለሁ። ቸኩሎ ቅጣቱን ካንቺ የጀመረ ሊታዘበኝ ነው ወይ የኔን አሳደረ? ዋጋ ልክፈል ብሎ ካሰላው ጥፋቴን ይደምርብኛል አንዴ ዳኝነቴን። ማነው ጻድቅ ሰው? ሁሉም ሰው ሞኝ፣ የራሱ ሰርቆ ሌላ ሚዳኝ። ማነው ንጹሕ ሰው ካለ ሚገኝ የራሱን ሳይሰርቅ ሌላ ማይዳኝ? እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ። ያለ ጽድቄ ያለ ፍርድ ቆሜያለሁ፣ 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 ያለ ጽድቄ ያለ ፍርድ ቆሜያለሁ። አመሰግናለሁ።
በአካዳሚ ውስጥ ያሉ ሰዎች ኤልያስን ሞገደኛ ነው ይሉታል። እናንተ ደግሞ አብሮ አደጉ ነህ እና አብሮ አደጉ ሆነህ ኤልያስ ሞገደኛ ነው ሲባል አንተ የምታውቀው ኤልያስ ጋር እኩል ይራመዳል ወይ ሀሳቡ ብዬ ደግሞ አስባለሁ። ምናልባት አንተ እንደ እሱማ የለየለት ሞገደኛ ነው ልትለኝ ትችላለህ ስለማስብ ነው። ወይም ደግሞ ኧረ እሱ እንደዚህ ነገር አይነካካውም ልትለኝ ትችላለህ። እባክህ ምከረን።
በቅድሚያ ሁላችሁም እንኳን አደረሳችሁ ለዚህ ቀን አመሰግናለሁ። በዚህ ሰዓት ላይ እዚህ ጋር ተሰብስባችሁ ኤልያስን ለማስታወስና ኤልያስን አምስተኛ ሙት ዓመቱን ለማክበር እንደዚህ ተሰብስባችሁ ስላየኋችሁ በጣም ደስ ብሎኛል። ኤልያስ እንዴት ነው ለአንተ ሞገደኛ ነው ወይ የሚለውን ነገር ሳስበው ማለት ኤልያስ ለራሱ የራሱ angle አለ። ላመነበት ነገር አመነበት ነው። እኔ ነፍሳቸውን ይማረው ጋሽ መልካና ጸዳሉ እናትየው ሳያርፉ በፊት ቤተልሔም እህቱ ልታገባ ሜሪ እንደ ደቡብ አፍሪካ የሄዱ ጊዜ ላይ ቤት ውስጥ ያለው ማንም የለም። ሁላቸውም ደቡብ አፍሪካ ናቸው። እህቶቹ ሸዋጌጥ፣ ሪዮት፣ ምህረት፣ ቤተልሔም፣ ኤልሳ፣ ሳምሬት። ቤት ውስጥ ያለው አቤኔዘር የሚባለውን ወንድምየው ምናልባት ታውቁታላችሁ። የመጨረሻ ወንድምየው ቤቱን ለእሱ ነው ተጥሎ ሄደው ያለነው እኔና brother ነው የኔ ታላቅ። እሱን ቤት ውስጥ ያንን ግቢ ለእሱ መቶ ማለት ይከብዳል። ኤልያስ የዛኔ ቦሌ ነው ያለው፣ ስቱዲዮ ነው ያለው። ከዛ በዛ ሰዓት ላይ ቤት አደራ ተብለን የሄድነው የምናድረው እኔና እሱ ነው። እኔ ነኝ በቃ ቢያንስ ከምናወራው በስነ ስርዓት የሚያጓራኝ ከኔ ጋር ናና ቤት ለምን አታውቅም? ማን አለ ብቻውን ይደር ስለው በቃ ራሱ አንተ የኔን ባህሪ ታውቅ አይደለም ለምን ታስፎግረኛለህ? በቃ እሺ የኔን ባህሪ አሸፍንም የሚለኝ ሰዓት አለ። 1 አመት ከ5 ወር ልጃቸውን ድረው እስኪመጡ ድረስ እዛ ቤት አንድ ቀን አልረገጡም። 1 አመት ከ5 ወር ቤት ውስጥ ያደርነው እኔና brother። በቃ ኤልያስ ላመነበት ነገር አመነበት ነው። በሱ ፊትም ደግሞ ማለት እኔ ሞገደኛ ነው አልለውም፣ ራሱን ብቻ ይዞ መሄድ በቃ ላመነበት ነገር እንጂ እኔ ስለ ውሸትም እንዳልዋሽ ያስተማረኝም ሰው ነው።
አንዴ አያት ቦሌ ሩዋንዳ አካባቢ ጀርባውን የሆነ ተቀርቶ መጥቶ ሄደን ደርሰን ስንመጣ አያት ጋር ጫፍ ላይ ፋርማሲ የሆነ ወረቀት ስላልያዘ ፋርማሲስቷ የሆነ መድኃኒት ነው እዛ አልተጻፈች፣ ስለ ኤልያስ እንደሆነ ስላወቀች ብቻ ወረቀትን ባይዝ ሰጠችው። እሱ ግን እዛ የምትጽፈዋ ልጅ ስለሌለች ነው የጠየቃት። ማለት ያው ነገ ከነገ ወዲያ ያንን ነገር አምጥተን ልንሰጣት እንደምንችል ያምናል። እኔ ረስቼዋለሁ ምንም ነገር። ተኝቼ ታች ሳሎን ቤት ሆኜ እሱ ፎቅ ላይ ሆኖ ሌሊት 8 ሰዓት ላይ ደወለልኝ ካስተኛሁት በኋላ። ኤልያስ ምን ሆኖ ነው፣ ታሞ ነው የሚጠራኝ ብዬ ወደ ላይ ወደ ፎቅ ስወጣ ሳሚ አለኝ። አቤት ብሎ አለ። ቀን ፋርማሲስቷን እኮ እንደዚህ ብዬ የጠየኳት ዋሽቼ አይደለም አለ። የምትጽፈልኝ እዛ ሆስፒታል ቦሌ የምትጽፍልኝ ዶክተሯ ስለሌለች ነው የጠየኳት፣ መድኃኒቱ በዕለቱ ስለሚያስፈልገኝ በቃ ማለት እኔ እንጃ ለእኔ የስለሱ መናገር ለእኔ ይከብደኛል። ኤልያስን በምን angle ለመስራት? ለሰው የዋህ ነው። ስለ ሰው ራበኝ ሰው በልቶ የሚያጠግብ የሚመስለው ሰው ነው። ብዙ ነገርን ያየሁት ነው። መሲም አለች፣ የሆነ ጊዜ ቦሌ ሄደ ዝም ብሎ በላይ በላይ ይምጣ የሚል ሰው እኮ ራሱ አይበላም እኮ፣ በላይ በላይ ሞገደኛም አይደለም፣ የዋህ ነው። ግን ራሱና ራሱን ብቻ ነው። ስለ ሰው ክፋት ግን አንድ ቀን ሲያወራ እንዲወራም አይፈልግም ባጠገቡ።
እሺ፣ አንድ ሁለት ጥያቄ ልቀበል ካለ እና ስለ ኤልያስ ማወቅ የምትፈልጉት ነገር ካለ ወይም ደግሞ ስለ ሳሚ መጠየቅ ከፈለጋችሁ እድል እሰጣለሁ። እሺ፣ አንድ እዚህ ጋር።
እሺ፣ መጀመሪያ ስለተሰጠኝ እድል በጣም አመሰግናለሁ። እኔ ስለ ኤልያስ ሳስብ በጣም አንዳንዴ ብዙ የሚገርሙ ነገሮች አሉ። አንደኛው አሁን የገለጽከው ያ personality ነው። ሁለተኛው ግን ይሄ ግጥሞቹ የተጠቀማቸው ሙዚቃዎች አብዛኞቹ በጣም እስካሁን ድረስ አጠያያቂ ናቸው እና ብዙ ዘፋኞች ዘፈኑን ቢዘፍኑትም ትክክለኛ ግን ትርጉሙ ለማን ነግረዋል? በጣም ሚስጥራዊ ናቸው፣ ትንቢታዊ ጭምር ስለሆኑ ማለት ነው። እና በዚህ አንተ በጣም ቀረቤታ ስለነበረ ምንድን ነው እስኪ ያለው እውነታ? አሁን በእኛ በቤተክርስቲያናችን በኦርቶዶክስ ተዋሕዶ ሚስጥር የምንላቸው ነገሮች አሉ። ያ ማለት ምን ማለት ነው? ማንም ሰው አንድን ነገር መንፈሳዊ የሆነውን ነገር በቀላሉ መረዳት የማይችል ማለት ነው። እና እንደዛ ደፍኗቸው፣ ነገር ግን እኛ ሙዚቃ እየመሰለን ብዙዎቹን እያዳመጣቸው ነው እስካሁን። እና ከዚህ አንጻር እስቲ ብዙዎቹ ግጥሞቹ ላይ እስቲ ያለው ለአንተ ድንገት ካጫወተ እስቲ።
በዚህ ነገር እንኳን እኔ ብዙ ያጫወተኝ ነገር የለም። ግጥሞቹና ድርሰቶቹ በጠቅላላ ከመጽሐፍ ቅዱስ area እንደሆኑ አውቃለሁ። ማለት በቤተ ክርስቲያን ውስጥም አብረን ስላደግን ከህፃናት choir ጀምሮ ሙዚቃ ሲጫወትልን ነው ያደገው። እኔም ፕሮቴስታንት እምነት ውስጥ ነበርኩኝ። አኮርዲዮ ተጫውቶልናል ገና ህፃን እያለ ሀ choir ለ choir church ውስጥ ገነት ቤተክርስቲያን church ውስጥ እስከሚገባ ድረስ ይጽፋል። ያው ግጥሞቹ እኔ አንዳንዴ ስሰማ ያው የመጽሐፍ ቅዱስ ቃላት እንደሆኑ አውቃለሁ። ግን እንደዚህ እንደዚህ ዘርዝሮ ነግሮ ኤልያስ አልፏል ብዬ እኔ ለማንም እንደውም አሁን የመሰሉን ስራዎች አንዳንዴ አሁን ከወጣ በኋላ ነው ስሰማው ወይ ልምጣ ወይ ልምጣ የሚለውን ድርሰት ምን አለ ኖሮ በስነ ስርዓት በጠየቁት እል ነበር እንጂ በዚህ ነገር የነገረው ሰው አለ። አሁን በቃ ኤልያስ ኤልያስ ነው። ዝም ካለ በዝምታ ውስጥ ኤልያስ ይከብዳል።
እሺ፣ አንድ የመጨረሻ ልቀበል። እሺ።
እሺ፣ አመሰግናለሁ። እኔ እንኳን ጥያቄ አይደለም፣ just ከዚህ በፊት ብዙ ጊዜ interview ላይ አንብቤያለሁ። ባለፈውም በዝክረ ኤልያስ መልካ አራተኛ ዓመቱ ላይ ተገናኝተናል። ተስፋ አዲስ። አሁን ግን ልጠይቅህ የምፈልገው ኤልያስ ብዙዎች ጽፎለታል። በብዙ ከመጽሐፉ ተረድተናል። እኔ የምፈልገው ለየት ያለ የኤልያስ ባህሪ እስካሁን ያላጫወትከው፣ ያልተናገርከው ለየት ያለ ካለ እንደው ብናቅ የሚል ነው። አመሰግናለሁ።
ማለት እኔ በቃ ለየት ያለ የኤልያስ ባህሪ ከምለው ትልቁ ነገር አጠገቡ ጋር ቀርበህ ስታወራ ስትጫወት ስለ መጽሐፍ ቅዱስ እንድታወራ ይፈልጋል። ሁለት ደግሞ መጽሐፍ ቅዱስን እንድታነብ የሚገፋፋ ሰው። እንደውም የሆነ ጊዜ ላይ የሆነ ስለ መጽሐፍ ቅዱስ ወንድሜና አሰፋ አቀናባሪ መጥቶ የሆነ መንሹ ተነሳና ተሆነ። እኔም የሆነ ጥያቄ ጠየቅኩ። ጥያቄ በዚህ ላይ ነው፣ የሚከብድ ጥያቄ ነው። ያንን ነገር ሳወራ እሱም ጥያቄው እንደከበደው ገብቶኛል። ግን አንብበ በቃ ዝም ብለህ በየዋህነት መጽሐፍ ቅዱስን ከተረጎምኩ ትተረጉመዋለህ እና እንድታነብ በቃ እንዲህ ደስ በቃ ከሚለኝ ምክሩ፣ ጨዋታው፣ እንዲህ አብረን ማታ ማታ መጨረሻ ላይ ወደ መኝታ ሳይገባ በፊት በ1 ሰዓት በ2 ሰዓት አብረን ነበረ የምናመሸው። ግን ያው በዚህ ነገር በቃ እስከ ስናደርግ ስናወራ ምናምን ደስ ይለዋል። ድለታለሁ። ኤሉ የማይወደድ እኮ አይደለም።
እሺ፣ በጣም አድርገን እናመሰግናለን ሳሚ፣ ሁልጊዜ ስለምትመጣ፣ እኛን ስለምታከብረን። ታናናሾች ምናልባት ይሄ እኛም የምንማረው ነው። ታናናሾቻችን እዛ ጋር እያዩ ነበርና ይሄን moment ያስታውሱታል። ሙዚቃ የዓለም ቋንቋ ነው ከሚለው ሀሳብ እንውጣና ሙዚቃ ግን አንድ ትክል ሐውልት ነው፣ ጊዜን ያስታውሳል የሚለውን ብንወስደው ደስ ይለኛል። ምክንያቱም እነዛ ህፃናት አሁን ምን እየተባለ እንደሆነ አያውቁም፣ ግን ነገ ጠዋት በጣም እርግጠኛ ነኝ የሆነ ጊዜ ያስታውሱትና ይሄን refer ያደርጉታልና ይሄ ማስታወሻችን ነው። እኛ ደግሞ የሆነ እድሜ ላይ እየጀመርነው ስለሆነ ታናናሾቻችን እንዴት እንደምናከብር፣ እንዴት treat ማድረግ እንዳለብን ደግሞ እያየን ስለሆነ በጣም አድርጌ አመሰግናለሁ። ክብረት ይስጥልኝ በጌታ። እሺ።